እንደ ንስር ወደ ላይ ወደ ላይ ወደ ላይ፣ እንደ ንስር ወደ ላይ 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 ወደ ላይ።
ጋዜጠኛ የምስራች ሰላሙን ወደዚህ ጋብዛለሁ። ጋዜጠኛ የምስራች ሰላሙን፣ ጋዜጠኛ የምስራች ሰላሙን ጋብዛለሁ።
እንደምን አምሽታችኋል። ዜናዎች እናሰማለን። በቅድሚያም ርዕሶቹ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ በዓል ልደት በመላው ዓለም በመከበር ላይ ይገኛል። በዚሁ በመዲናችን ሚኔሶታ በሚገኘው የ Eagle Christian International Fellowship Center በከፍተኛ ደረጃ በልዩ አምልኮ በዓሉ እየተከበረ ይገኛል። የቤተ ክርስቲያኒቱ መጋቢ የሆኑት ፓስተር ስለሺ ተስፋዬ መልእክት አስተላልፈዋል። ከሰማይ ሰማያት የወረደው፣ ከብጽዕት ድንግል ማርያም የተወለደው ይህ ስጦታ ለሁላችንም እንደሆነ እና ከሰማይ የወረደው የክብሩን ሁሉ ትቶ የወረደው ጌታ ስጋ በሚባል መጠቅለያ ተጠቅልሎ ለሁላችን ስጦታ ሆኖ እንደመጣ ገልጸዋል። ይህን ደግሞ ቤተ ክርስቲያን በሙሉ ፈቃደኝነትና ያለምንም ስስት ይህንን ክርስቶስን እንደምትሰጥም አበክረው ተናግረዋል። ይህንን የዓለም መድኃኒት የወሰዱ ሁሉ የዘላለምን ሕይወት እንደሚወርሱና ይህም ደግሞ ያለምንም ክፍያ ያለምንም ገደብ በነፃ እንደሚሰጥ አስታውቀዋል። ስለዚህ ኢየሱስ ክርስቶስ የዓለም መድኃኒት፣ እርሱ መድኃኔ ዓለም፣ እርሱ አማኑኤል የዓለም ጌታ የሆነው ለሁሉም መድኃኒት ሆኖ ሊሰጥ እንደሚችልና በፈቃደኝነት የተቀበሉ ሁሉ የእግዚአብሔር መንግሥት ወራሾች እንደሆኑና እርሱ ብቸኛ መንገድ እንደሆነም ገልጸዋል። ዜናውን የማቀርብላችሁ የምስራች ሰላሙ ነኝ። በሌላ በኩል ደግሞ በጉጉት ሲጠበቅ የነበረው የሁለቱ ጽንፎች የአሸናፊዎች አሸናፊ ውድድር ዛሬ በ Eagle Christian Worship International Center ይካሄዳል። በስፍራው የሚገኘው ሪፖርተራችን እውነቱ ይነገር መስመር ላይ ይገኛል። እውነቱ፣ መስመር ላይ እንድትገባ ጠይቀሃለሁ። አመሰግናለሁ የምስራች። ዛሬም እንደ ወትሮው ስታዲየሙ በደጋፊዎች ተጨናንቋል። ህዝቡ በእልልታና በፉጨት በጭብጨባ ድጋፉን እየገለጸ ይገኛል። አሁን ተወዳዳሪዎች ወደ ስቴዲየሙ በመግባት ላይ ሲሆኑ አብዛኛው ህዝብ የተቃራኒውን ቡድን ተሰላፊ እየገባ ባለበት አቅጣጫ በጩኸት ተቃውሞውን እየገለጸ ሲሆን፣ በተቃራኒው ደግሞ እስከ ዛሬ ውጤቱን አስከብሮና ክብሩን አስጠብቆ የቆየው የእኛን ተወዳዳሪ ሲገባ ግን በልዩ ክብር እየተቀበሉት ይገኛሉ። ስቴዲየሙ በደስታ እሳት ነዷል። ህዝቡም ድጋፉን በከፍተኛ ደረጃ እየገለጸ ይገኛል። ተወዳዳሪዎች እየገቡ ነው ወደ ስቴዲየሙ። ተወዳዳሪዎች ወደ ስቴዲየሙ እየገቡ ነው። በአሁኑ ወቅት እየገቡ ነው። ይታየናል፣ በርቀት ይታዩናል። ተወዳዳሪዎቹ ወደ ስቴዲየም እየገቡ ነው። እነዚህ ተወዳዳሪዎች በተለያየ መድረክ ላይ በየጊዜው እየቀረቡ ውድድር የሚያካሂዱ ተወዳዳሪዎች ናቸው። ዛሬ ሁሉም ተመልካች ይህንን በጉጉት ይጠባበቀው የነበረውን ውድድር በዚህ ስቴዲየም ላይ እንከታተላለን። ተወዳዳሪዎቻችን እንደምትመለከቱት ስቴዲየም ውስጥ ገብተዋል። የተለያየ የሰውነት እንቅስቃሴ እያሳዩ ነው። አዎ፣ ተወዳዳሪዎች በዚህ ነው ያሉት። የሚያስገርም ነው፣ የሚያስገርም ነው። የተለያየ እንቅስቃሴ እያደረጉ ህዝቡም እየተመለከተና በተለያየ ሁኔታ ሀሳቡን እየገለጸ ነው። የእኛም የተባለው የቡድናችን ጉጉት የምንጠብቀው ተወዳዳሪ በአሁኑ ወቅት በሜዳው ላይ ይገኛል። የሚያስገርም ነው፣ የሚያስገርም ነው። ይሄ በጉጉት የሚጠበቅ ውድድር ይኸው በከፍተኛ ደረጃ ዛሬም ድሉ የማን እንደሆነ ለማወቅ ሁሉም ልቡ ተንጠልጥሎ ይገኛል። እጅግ አስደናቂ ነው፣ እጅግ አስደናቂ ነው ውድድሩ።
ለዚህ ውድድር የመጀመሪያው ተወዳዳሪ ወደ ሜዳው እየገባ ነው። ከርቀት ይታየኛል። ወደ ሜዳ እየገባ ነው የመጀመሪያው ተወዳዳሪ። ተወዳዳሪው ማንን ወክሎ እንደተሰለፈ በውድድሩ መጨረሻ ላይ የምንገልጽ ሲሆን በአሁኑ ወቅት ውድድሩ ሊጀመር ነው። ዳኛው ፊሽካ እየነፉ ነው። አዎ ውድድሩ ተጀምሯል። እጅግ አዎ ውድድሩ ተጀምሯል። ውድድሩ ተጀምሯል። ውድድሩ ኧረ ህዝቡ በጣም እየጮኸ ነው። በጣም የሚያስገርም ነው። የሚያስገርም ነው። አዎ እንደምታዩት አዎ ውድድሩ የሚያስገርም ነው። የመጀመሪያው ተወዳዳሪ ከሜዳ ጥሎ ወጥቷል። እጅግ ይገርማል። ኦ እስኪ ይህን ፈታኝ ውድድር በቀጣይነት ሁለተኛው ተወዳዳሪ ወደ ሜዳ እየገባ ነው፣ እየገባ ነው። አዎ እነዚህ እንግዲህ ከተለያየ ቡድን የተሰለፉ ናቸው። አቋሙ ሲታይ በጣም የሚያስፈራ ነው። ግን እስኪ እንግዲህ በምን ሁኔታ ላይ እንደሚሆን ውጤቱን አብረን እንመለከታለን። ውድድሩ ተጀምሯል፣ ተጀምሯል። በጣም ይገርማል፣ በጣም ይገርማል። ኦ ኦ ኦ አዎ፣ ኧረ እየገፋ ነው፣ እየገፋ ነው። አዎ በድጋሚ በድጋሚ ይሄ ተወዳዳሪ ከጨዋታ ውጭ አድርጎታል። እጅግ ይገርማል፣ እጅግ ይገርማል። ሶስተኛው ተወዳዳሪ በሚያስቸኩል ሁኔታ ገብቷል። የውድድሩን ደንብ ሳይጠብቅ ነው የገባው፣ እንደውም በጣም ከመቸኮሉ የተነሳ። ስለዚህ አሁን ቀጥሏል ውድድሩ፣ ውድድሩ ቀጥሏል፣ ቀጥሏል። አሁንም አሁንም በሚያስገርም ኦ በጣም ያስደንቃል፣ በጣም ያስደንቃል። ይሄኛው ተወዳዳሪ አጠር ጠብሰቅ ብሎ እንደምትመለከቱት በደንብ በጥንካሬ የመጣ ይመስላል። ውድድሩ ላይ ትንሽ challenge የሚፈጥር ይመስላል። ግን እስኪ አዎ አሁንም በድጋሚ ይሄ ነገር በጣም የመጨረሻው ተወዳዳሪ ሜዳ ውስጥ ቀርቷል። ሁለቱ ተፋጠዋል። በአሁኑ ሰዓት ምን አይነት ውጤት ሊከተል እንደሚችል አዎ ውድድሩን አቋርጦ ወጥቷል። እጅግ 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 የሚያስደንቅ ነው። እንደተመለከታችሁት በቅርብም በሩቅም ሆናችሁ ይህን ውድድር ለተከታተላችሁ የዛሬው ውድድር እጅግ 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 በጣም ሲጠበቅ የነበረና የብዙ ጊዜ ዝግጅት የተደረገበት፣ ይሄ አይነቱ ውድድር ደግሞ በተለያዩ ጊዜያቶች በተደጋጋሚ እንደሚደረግ የሚታወቅ ሲሆን ዛሬ በዚህ ስፍራ ላይ ተሰልፈው ውድድራቸውን ያሳዩትና በሽንፈት የወጡ እንዲሁም ደግሞ በአሸናፊነት ያጠናቀቀው ቡድን መለያቸውን ያሳውቁናል። የፌዴሬሽኑ ምክር ቤት በአሁኑ ወቅት ዝግጅት እያደረገ ነው። እነማን እንዳሸነፉ፣ የትኛው ቡድን እንዳሸነፈ፣ የተሸነፉትስ ቡድኖች የማንን ቡድን ወክለው እንደመጡ፣ የትኛውን ሀገር ወክለው እንደመጡ በዝርዝር የምንመለከተው ይሆናል። ለዝርዝር ሁኔታው ይሄን በዚህ ሁኔታ እያለን ወደ ዋናው ስቱዲዮ እመልሳችኋለሁ።
አመሰግናለሁ ነጻነት በዚህ ስላስተላለፍክልን መልእክት። እንግዲህ በዚህ በተለያየ አቅጣጫ ደግሞ ከየሀገር ክፍሉ ከየቦታው በስልክና በተለያየ ሁኔታ ይህንን ውድድር በተመለከተ የሚከታተሉ ተመልካቾቻችን የተለያየ አስተያየት ይሰጣሉ። እነሱን መስመር ላይ እስክናገኝ ድረስ በጽሞና እንጠብቃለን። መስመሩን ወደ ስቱዲዮ እመልሳችኋለሁ። እንጠባበቃለን።
አዎ አሁን መስመር ላይ ገብተናል። ተወዳዳሪዎች የውድድር ማንነታቸውን የሚገልጸውን የራሳቸውን ማሊያ ለብሰው ወደ ሜዳው በድጋሚ ገብተዋል። አሁን የሽልማት ስነ ስርዓት የሚካሄድበት ወቅት ስለሆነ እነዚህ ተወዳዳሪዎች ማንነት የሚገለጽበት ጊዜ ይሆናል። ተወዳዳሪዎች ራሳቸውን እያዘጋጁ ነው። ደስተኛ አይደሉም። ፊታቸው ላይ የሚነበበው ነገር እጅግ በሀዘን እንደተሞሉ ነው የሚታየው። ምክንያቱም ሽንፈት ለማንም የሚያስደስት ስላልሆነ እና እነዚህ ቡድኖች ማንን ወክለው እንደቀረቡ በየተራ እየወጡ እንመለከታለን። ቀጥታ ስርጭት እናስተላልፍላቸዋለን። የመጀመሪያው ተወዳዳሪ በአጠገቤ ያለው ማንነትህን እንድታሳይ ለህዝቡ። ገረገረን ወክሎ የተሰለፈው።
በዝረራ የወጣው ተወዳዳሪ ነው። ሁለተኛው ተወዳዳሪ አጠር ጠብሰቅ ያለ አስፈርቶን የነበረው አሁን ቀርቧል። እሱ ደግሞ ቅናትን ወክሎ የተወዳደረ ተወዳዳሪ በከፍተኛ ሽንፈት የወጣ ነው። እሱም ሶስተኛው ተወዳዳሪ ቀውለል ያለ እና በጣም አስፈሪ በመምሰል ራሱን ያሳየ ነበር። ቁጣን ወክሎ የተወዳደረ ተወዳዳሪ ነው። ከሪንግ ውጭ ሆኗል። እሱም ተሸንፎ ፈጥና ገብታ የነበረችውና ይህንን ወክላ የተጫወተችው ይታያችኋል አይደለም? አድመኝነትን ወክሎ የተጫወተው ይህ ተጫዋች እሱም ከውድድር ውጭ ሆኗል። በመጀመሪያ ተሰልፎ የነበረው ጥልን ወክሎ የተወዳደረው ተወዳዳሪ እርሱም ከጨዋታ ውጭ ሆኗል። አሁን ይህንን ያሸነፈ ተወዳዳሪ ቡድናችንን ወደዚህ ጋብዛለሁ። እንኳን ደስ ያለ፣ እንኳን ደስ ያለ።
በጣም ተደስቻለሁ።
ኦ በጣም ጥሩ ነው። በጣም ህዝብ ሁሉ ተደስቷል። ስቴዲየሙ በፉጨት በእልልታ ሁሉ ቀልጦ ነበረ። አንተ በማሸነፍ እና ወክልኸው የተወዳደርክበውን የሜዳሊያ ማሊያና የወከልከውን አገር እንድናይ እንፈልጋለን እና ማንን ወክለህ እንደቀረብክ ለህዝብ ብታሳይልን። ፍቅር ነው። ፍቅር አሸንፏል። ፍቅር አሸንፏል። ፍቅር አሸንፏል። እጅግ የሚያስደንቅ ነው። እጅግ የሚያስደንቅ ነው። ፍቅር እንኳን በጣም ለእኛ መታወቂያችን ነህ፣ ለእኛ ደስታችን ነህ፣ ማንነታችን ነህ። አሁን ይህንን ፍቅርን በተመለከተ መስመር ላይ አንድ አድማጭ ያሉ አድማጫችን የተሰማዎትን ደስታ ቢገልጹልን።
አመሰግናለሁ። እንግዲህ የስልክ መስመሩ ጥራት ባይኖረውም ይህን መናገር እድል ስለተሰጠኝ አመሰግናለሁ። እንግዲህ ፍቅርን ያወቅኩት በፍቅር ሐዋርያ በሆነው በክርስቶስ ነው። እርሱ ስለ ፍቅር አላስተማረም፣ ፍቅርን ግን ኖሮ አሳይቶናል እና እኛም ደግሞ አማኞች ይህንኑ የእሱን ፈለግ ተከትለን እንድንኖርና በዚህም መሰረት ደግሞ ፍሬያማ እንድንሆን ደግሞም ሰዎች ሁሉ እኛ የእግዚአብሔር የክርስቶስ ደቀ መዛሙርት መሆናችንን በፍቅር እንደሚያውቁ ይህንን ተምሬበታለሁ እና ፍቅር ዛሬም ደግሞ ሳይረታ ስላሸነፈ ደስ ብሎኛል። እንኳን ደስ ያለን ሁላችንም ነው የምለው።
አመሰግናለሁ። በስልክ መስመር ላይ የቀረቡ ወዳጃችን እንኳን ስለሰጡን መግለጫ እና መልካም በዓል ይሁንልዎት እንላለን። እዚህ በአጠገቤ ደግሞ ሌላ እናት በአጠገቤ አሉ። እናቴ እንግዲህ አይተዋል ውድድሩና እንኳን ደስ ያሎት፣ የተሰማዎትን ደስታ ቢገልጹልን። አይ መቼም እግዚአብሔር ይመስገን እኔ ልቤ ቀጥ ሊል ነበር፣ እንደው ልቤ እንደው ቀጥ ሊል ነበር። እኔ እንደው እንዲህም ይሆናል ብዬ አስቤ አልነበረም። የመጀመሪያ ነው ስታዲየምም ስገባ እና እንደው በመድኃኒዓለም ቸርነት እንግዲህ ይህንን ድል ስላየው ድሉ ደግሞ የሁላችንም ነው እና በዚህ ደስ ብሎኛል። እና የተማርኩበትም ነገር ደግሞ ያው እግዚአብሔር ቅዱሱ መጽሐፍ እንደሚለው ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውንም አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ ዓመፅ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም ይላል ቅዱሱ መጽሐፍ። ስለዚህ በተሰጠን በመንፈስ ቅዱስ እንግዲህ የእግዚአብሔር ፍቅር በልባችን ስለፈሰሰ ከዚህ በላይ እንዴ የመድኃኔዓለምን ከማስመስገን ውጭ እኔ ምን እላለሁ? ፍቅር ሁሌም አሸናፊ ነው። አመሰግናለሁ እናቴ ስለሰጡኝ መግለጫ። በእውነት በጣም ነው ደስ የሚለው እና ተመልካቾቻችን እንግዲህ ወደ ዋናው ስቱዲዮ እመልሳችኋለሁ። ዋናው ስቱዲዮ ላይ ባልደረባችንን ታገኙታላችሁ።
እናመሰግናለን። ዜናውን ወደ ማጠቃለያ ላይ ቀርበናል። እንግዲህ ከየአቅጣጫው እንደሰማችሁት የፍቅርን አሸናፊነት፣ የፍቅርን ኃያልነት የገለጽኩና ፍቅር በእውነት የተገለጠ መሆኑና እያንዳንዳችን ይህንን ፍቅር ዕለት በዕለት እንድንለማመደው አደራ እንላለን። በዚህም ላይ ደግሞ የእግዚአብሔር ቃል እንደሚናገረው እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከነዚህም የሚበልጠው ፍቅር ነው። ስለዚህ ይሄ ፍቅር የዛሬና የነገ ሳይሆን የዘላለምም ዋስትናችን እንደሆነና ዛሬ በአንድ ቀን በሁለት ቀን የምንጨርሰው ሳይሆን ለዘላለምም የምንኖርበት እንደሆነ የታወቀ ሆኗል። ዜናውን ያቀረብኩላችሁ ሰላም ነኝ። ጌታ ይባርካችሁ።
እናምልከው ይህን ጌታ። ሃሌሉያ! የፍቅር የሆነ ጌታ፣